ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 2። ነቢዩላህ ኢብራሂም ዓለይሂ ሰላም ከባቢሎን በስተ ምስራቅ በኩል በደጅላ እና ፈራት ወንዞች መካከል በምትገኘው ከተማ አካባቢ ተወለዱ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬም እንደተለመደው የነቢያቶች ታሪክ እንደቀጠለ ነው። ኢንሻአላህ ዛሬ ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 2። ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። እንዲሁም ነባር ቤተሰቦች share፣ like በማድረግ አበረታቱኝ ማለት ነው። ኢንሻአላህ ቀጥታ ወደ ፕሮግራም ይገባልኝ ማለት ነው። የሰይድና ኢብራሂም ዓለይሂ ሰላም ወደ እሳት መወርወር። ጣዖት ተገዢዎች ለነምሩድ ሁኔታውን ተረኩለት። ነምሩድ ኢብራሂም ዓለይሂ ሰላምን አስጠራቸው። በደንባቸው መሰረት ማንኛውም ሰው ወደ ነምሩድ ሲገባ ሱጁድ ይወርዳል። ኢብራሂም ዓለይሂ ሰላም ሲገቡ ሱጁድ አልወረዱም ነበር። ነምሩድ ኢብራሂምን ለምን እንዳልሰገዱ ሲጠይቃቸው ኢብራሂም ዓለይሂ ሰላም እንዲህ በማለት መለሱለት። እኔንም አንተንም ለፈጠረው አምላክ እንጂ አልሰግድም። ነምሩድም አላቸው፣ ጌታህ ማን ነው? ኢብራሂም ዓለይሂ ሰላም መለሱለት፣ የኔ ጌታማ ያ ህያው ሰጭና ህይወትን ነሽ የሆነው አምላክ ነው። ነምሩድም እንዲህ አለ፣ እኔም ህያው አደርጋለሁ እገድላለሁ። ሁለት ሰዎችን ከእስር ቤት አስመጣና አንዱን ግደሉት፣ ሌላውን በነፃ አንዱን ገድሎ ሌላውን በነፃ አሰናበተው። ቀጥሎም እንዲህ አለ፣ አየህ እኔም ይህንን ማድረግ እችላለሁ አለ። ነምሩድ ያልገባው ነገር ቢኖር ህይወት የአምላክ እስትንፋስ፣ ሞት ደግሞ የሩህ የአካል መለያ መሆኑን ነው። እነዚህ ላይ ኢብራሂም ዓለይሂ ሰላም እንዲህ አሉ፣ የኔ ጌታ ፀሐይን በምስራቅ በኩል ያወጣታል፣ አንተ አቅሙ ካለህ በምዕራብ እንድትወጣ አድርጋት። ቁርአን እንዲህ አድርጋት አሉት። ቁርአን እንዲህ ይህንን ክስተት በሚከተለው መልኩ ገልጸዋል። ወደዚያ አላህ ንግስናን ስለሰጠው ኢብራሂም ዓለይሂ ሰላም በጌታው ነገር ወደ ተከራከረው ሰው አላየህምን? ኢብራሂም ዓለይሂ ሰላም ጌታዬ ያ ህያው የሚያደርግና የሚገድል ነው ባለ ጊዜ እኔ ህያው አደርጋለሁ እገድላለሁ አለ። ኢብራሂም ዓለይሂ ሰላም አላህ ፀሐይን በምስራቅ በኩል ያመጣል፣ አንተ ደግሞ ከምዕራብ በኩል አምጣት አለው። ያም ደካማው ሰው ዋለለ፣ መልስ አጣ። አላህም የበዳዮች ህዝቦችን አይምርም፣ የተበዳይ ህዝቦችን አይምርም። አልበቀራ 258። የቁርአን ሙፈሲር አልበይዶዊ ስለ ነምድሩ ሲናገሩ ቅሌቱን የጀመረው መለኮታዊነቱን ለራሱ በማድረግ ሲሞክር ነው ይላሉ። አላህ ሱብሓነሁ ወተዓላ አብዝቶ በሰጠው የገንዘብና የሹመት ጸጋ በማመስገን ፈንታ ተቃራኒውን አደረገ፣ አስተባበለ። የአላህን ህልውናም ካደ። ኢብራሂም ዓለይሂ ሰላም ከነምሩድ ጋር ስለተገናኙበት አጋጣሚ ሁለት አይነት ዘገባዎችን ተላልፈዋል። የመጀመሪያው ኢብራሂም ዓለይሂ ሰላም ጣዖትን በመሰባበራቸው ምክንያት ሰዎች አስረው ነበር ወደ እሳት የወረወሯቸው። በፊት ከነምሩድ ዘንድ ይዘዋቸው ቀረቡ። ሁለተኛው ለአንድ ዓመት የዘለቀ ረሃብ ተከሰተ። ሰዎች ለእርዳታ ወደ ነምሩድ ይመጡ ጀመር። ነምሩድ ለህዝባቸው እህል ሲሰጥ እያንዳንዱ ግለሰብ እህል ከመስጠቱ በፊት ጌታህ ማን ነው በማለት ይጠይቁ ነበር። ኢብራሂም ዓለይሂ ሰላም ወረፋ ሲደርስ እንዲህ በማለት መለሱለት፣ ጌታዬማ ያ ሕያው ለጋሽ ሲያሻው ነሺ የሆነው አምላክ ነው አለው። ነምሩድ ተቆጣ። የሰማውን ማመን አልቻለም። ኢብራሂም ዓለይሂ ሰላም እህል ከለከላቸው። ይህ ብቻ አልበቃውም። ረዳቶቹን ስለሚወስደው እርምጃ ሰብስቦ አማከራቸው። እንዴት አድርገን እንቅጣው በማለት ጠየቃቸው። ከሰዎች መካከል አንዱ እንኮይ ተነስቶ በእሳት እናቃጥለው አለ። ሀሳቡ ተቀባይነት አገኘ። ኢብራሂም ዓለይሂ ሰላም ለማቃጠል ዝግጅቱ ተጀመረ። አንድ ወር ሙሉ ያለማቋረጥ የሚቀጣጠል እና የሚነድ እንጨት ሰብስቡ አለ። አያሌ እንጨትም አዘጋጁ። እንደ ተራራ በተቆለለው እንጨት ላይ እሳት ለቀቁበት። ነበልባሉ ሰማይ ድረስ ወጣ። በተፈጥሮው ከፍተኛ ሙቀት ምክንያት አዕዋፋት በአካባቢው መብረር አልቻሉም ነበር። ዝግጅታቸውን ሁሉ ካጠናቀቁ በኋላ እሳቱ በደንብ መቀጣጠል ሲጀምር ኢብራሂም ዓለይሂ ሰላምን አመጡ። እጃቸውን በሰንሰለት ተጠፍረው እግራቸው በእግር ሙቅ ታጅለዋል። እነኚህ ታላቅ ነቢይ የአላህ መልእክተኛ እነኚህ ታላቅ ነቢይ የአላህ ሱብሓነሁ ወተዓላ ልዩ ወዳጅ ወይም ኸሊሉላህ ለአላህ ትዕዛዝ እጅ ሰጥተዋል። በአላህ ተመክተው ሁኔታው ቢያስፈራም ቅንጣት ድንጋጤ ወይም ሽብር ውል አላለባቸውም። እንዴት ወደ እሳት እንደሚጥሏቸው ነምሩድ ከአማካሪዎቹ ጋር ዶልቶ ወስፈንጠር ለመጠቀም ተስማሙ። በምድርም በሰማይም ላሉ መላኢኮች ተሸበሩ። ወደ አላህ ሱብሓነሁ ወተዓላ ተዋደቁ። ጌታቸውን ተማጸኑ። ያ ለጢፍ ያ አላህ፣ ኢብራሂም ዓለይሂ ሰላም ወደ እሳት ሊወረውሩት እኮ ነው። ለአንዲት ቅንጣት እንኳን ያልዘነጋህ ነቢይ በእሳት ሊቃጠል ነው። ፍቀድልንና እናድነው። አላህ ሱብሓነሁ ወተዓላ ፍቃዳቸውን ፈቀደላቸው። መላኢኮች ወደ ኢብራሂም ዓለይሂ ሰላም መጡና አንደኛውን መላኢካ እንዲህ አለው፣ እዘዝኝና በንፋስ እሳቷን ብትንትኗን አወጣታለሁ። ሌላኛው መላኢካ እንዲህ አለ፣ እዘዘኝ፣ ውሃ ማዘዝና በቅጽበት እሳቷን ማጥፋት እችላለሁ። ሌላኛው አለ፣ እዘዘኝ፣ መሬትን አዛታለሁ፣ ከፈለግ እሳቷን እንድትውጣት ማድረግ እችላለሁ። ኢብራሂም ዓለይሂ ሰላም ለመላኢኮች እንዲህ በማለት መለሰላቸው፣ በወዳጆቻችሁ መካከል ጣልቃ አትግቡ። እኔ የአላህን ውሳኔ ተቀብያለሁ። ነፃ ካወጣኝ ከእዝነቱ ነው። እንዳቃጠለኝ ከተወኝ የፈጸምኩት ኃጢአቴ ቢኖር ነው። ኢንሻአላህ እታገሳለሁ አሉ። ወደ እሳቷ ሊወረውሯቸው ከወስፈንጠር ላይ ሲያስቀምጧቸው እንዲህ ይሉ ነበር፣ አላህ ብቻ በቂ ነው። በእሱ መመካት እንዴት ያምራል! ከእሳቱ ውስጥ ሊገቡ ትንሽ ሲቀራቸው ጅብሪል መጥቶ ጠየቃቸው፣ የምትፈልገው ነገር የለም? ኢብራሂም ዓለይሂ ሰላም እንዲህ ብለው መለሱለት፣ አዎ የምፈልገው አለኝ፣ ነገር ግን ፍላጎቴ ከአንተ ዘንድ አይደለም። ጅብሪልም በመገረም ጠየቃቸው፣ ለምን አላህ ሱብሓነሁ ወተዓላ አሁን ካለህበት ሁኔታ እንዲያወጣ አትጠይቀውም? እንዲህ በማለትም መለሱለት፣ እሱ ያለሁበትን ሁኔታ ከማንም በላይ ያውቃል። እስኪ ንገረኝ፣ እሳት በማን ትዕዛዝ ነው የምታቃጥለው? ማቃጠል በማን ቁጥጥር ስር ነው? አላህ ሱብሓነሁ ወተዓላ በተከበረው ቁርአን ይህችን ልዩ ቅጽበት ያወድሳታል። በዚያ የታዘዘውን በፈጸመው በኢብራሂም ጽሑፎች ውስጥ ባለው አልተነበበምን? አነጅም 37። የእሳቷ ወደ አትክልት ቦታነት መቀየር። ኢብራሂም ዓለይሂ ሰላም ኸሊሉላህ ወይም ኸሊሉላህ ፈጽሞ ወደ አላህ በመዋደቃቸው በእሳት በእሱ ብቻ በመመካታቸው ምክንያት ከእሳት ላይ ከመውደቃቸው በፊት የአላህ ትዕዛዝ መጣ። እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላም ሁኚ አላት። አልአንቢያ 69። ወዲያውኑ ኢብራሂም ዓለይሂ ሰላም የወደቁበት ቦታ ወደ አትክልት ቦታነት ተቀየረ። እዚያው ላይ ደግሞ ምንም ምንጭ ፈለቀችና ውሃዋ ከለል ብሎ ፈሰሰ። ነምሩድ እነሆ ባለው ነገር ሁሉ ተደነቀ። ኢብራሂም ዓለይሂ ሰላም አናገራቸው። ለአምላክህ ክብር ብዬ 4000 ከብቶችን አርዳለሁ። ኢብራሂም ዓለይሂ ሰላም እንዲህ ብለው መለሱለት፣ ከጥመት ተመለስ፣ ወደ ተውሂድ እስካልተመለስክ ድረስ በርካታ ከብቶችን ማረድህ ዋጋ የለውም። ነምሩድም አለ፣ ስልጣኔን እና ንግስናዬን መስዋዕት ማድረግ አልችልም፣ ነገር ግን ለክብሩ ስል አርዳለሁ። በእርግጥም 4000 ከብቶችን አረደ። እንዲሁም ኢብራሂም ዓለይሂ ሰላም ማሳደዱን አቆመ። ነገር ግን በትዕቢቱ በመሸንገሉና በድርቅናው ምክንያት ሳያምን ቀረ። ቅኑን ጎዳና ከተከላከሉት ዕድለ ቢሶች መካከል ሆነ። ከጎሳቸው ውስጥ የተወሰኑ ሰዎች ከጣዖት አምላኪነት ወጥተው ወደ እምነት መጡ። ግልጽ በሆነው ተአምር ሰበብ ተውሂድን አወቁ። ከነምሩድ እሳት ሰላም እና ጤነኛ አድርጎ አላህ ነፃ ያወጣቸው ኢብራሂም ዓለይሂ ሰላም ያላመኑትን ሰዎች ለመለኮታዊ ቅጣት ማስጠንቀቅ ጀመሩ። ኢብራሂም ዓለይሂ ሰላም አለም ከአላህ ሌላ ጣዖትን አማልክት የያዛችሁ በቅርቢቱ ሕይወት በመካከላችሁ ለመዋደድ ብቻ ነው። ከዚያም በትንሣኤ ቀን ከፊላችሁ በከፊሉ ይክዳል፣ ከፊላችሁ ከፊሉን ይረግማል። መኖሪያችሁ እሳት ናት። ለእናንተም ከረዳችሁ ምንም የላችሁም። አልአንከቡት 25። ኢብራሂም ዓለይሂ ሰላም ከእሳት በሰላም ከወጡበት ክስተት በኋላ አላህ ሱብሓነሁ ወተዓላ አማኞችን ይዘው እንዲሰደዱ አዘዛቸው። በኪልዳን ጎሳ እና በነምሩድ ላይ ከሚላከው ቅጣት ይድኑ ዘንድ እንዲሁም እርሱን በነጻነት እንዲያመልኩት ለስደት ፈቀደላቸው። በዚህ መልኩ አላህ ሱብሓነሁ ወተዓላ ወዳጁንና አማኞቹን ከጭቆኝነት ገላገላቸው። ይህንን ክስተት የተከበረው የቁርአን አንቀጽ በሚከተለው መልኩ ገልጸዋል። ሉጥም ለእርሱ አመነ። ኢብራሂም ዓለይሂ ሰላም ወደ ጌታዬ ተሰዳጅ ነኝ፣ እነሆ እርሱ አሸናፊና ጥበበኛ ነውና አለም። አልአንከቡት 26። የአላህ ነቢይ ሉጥ የሰይድና ኢብራሂም ዓለይሂ ሰላም የወንድም ልጅ ነበሩ። ነቢይነታቸውን ስናስብ መጀመሪያ ከሃዲ ነበሩ፣ ኋላ ላይ አመኑ ማለት ለአእምሮ የሚከብድ ይሆናል። ለዚህም ነው ከላይ የተጠቀሰችውን አንቀጽ ሰይድና ሉጥ በሰይድና ኢብራሂም ዓለይሂ ሰላም አመነ ያለችውን፣ ማለትም ሉጥ ድሮውንም በአላህ የሚያምኑ ሰው ነበሩ። ከዚህ ተጨማሪ ግን የሰይድና ኢብራሂም ዓለይሂ ሰላም ነብይነት ቀድመው ካጸደቁት እና ከተቀበሉት ሰዎች መካከል መሆናቸውን በመግለጻቸው ወይም መጠቆም ነው በአንቀጹ የተገለጸው። ኢንሻአላህ።